ሰላም፣ እንዴት ናችሁ? ውድ የማን ዩናይትድ ኢትዮ ፋንስ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በርካታ ስፖርታዊ ጥንቅሮችን ወደ እናንተ ይዘን መጥተናል። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። ዲየጎ ሊዮን በይፋ የማንቸስተር ዩናይትድ ተጫዋች ሆኗል። ማለትም ፊርማውን ለማንቸስተር ዩናይትድ ማኖር ችሏል። እንግዲህ በኢንስታግራም ገጹ እንዲህ ሲል ነው የተናገረው። በመጀመሪያ ደረጃ ማንቸስተር ዩናይትድን ለመሰለ ታላቅ ክለብ ወክዬ እንድጫወት ለፈቀደው ለእግዚአብሔር ምስጋናዬን አቀርባለሁ። ዘወትር በልምምድ ላይ፣ በሜዳ ላይ እንዲሁም ከሜዳ ውጪ ያለኝን ሁሉ ለመስጠት ቃል እገባለሁ። ክለቡ እምነት ስለጣለብኝና ቤተሰቦቼ ሁልጊዜ ከጎኔ ስለሆኑ አመሰግናቸዋለሁ ሲል ተናግሯል። ለማንቸስተር ዩናይትድ ደጋፊዎችና በጉዞዬ ለሚደግፉኝ ሁሉ ደስታን እንደምሰጥ ተስፋ አድርጋለሁ ሲል ዲየጎ ሊዮን ተናግሯል። ባርሴሎናና ማንቸስተር ዩናይትድ በሚቀጥሉ ጥቂት ቀናት በማርከስ ራሽፎርድ ዙሪያ ለመነጋገር መዘጋጀታቸው ተገልጿል። ማርከስ ራሽፎርድ ባርሴሎናን የመቀላቀል ከፍተኛ ፍላጎት ያለው ሲሆን ዝውውሩንም እውን ለማድረግ ትልቅ መስዋዕትነት ለመክፈል መዘጋጀቱም ተሰምቷል። በተለይም ደግሞ በማንቸስተር ዩናይትድ ቤት ሲያገኝ የነበረውን ደሞዝም ቀንሶ ባርሴሎናዎችን ለመቀላቀል ዝግጁ እንደሆነ ነው እየተገለጸ የሚገኘው። በሌላ መረጃ አንቶኒ ወደ ሪያል ቤቲስ የመዘዋወር እድሉ አሁንም ከፍተኛ እንደሆነ ዘ ቴሌግራፍ ዘግቧል። የዝውውሩ ብቸኛ እክል ተጫዋቹ በማንቸስተር ዩናይትድ ቤት የሚከፈለው ደሞዝ ነው ይታወቃል። የስፔኑ ክለብ ለብራዚላዊ መስመር አጥቂ ያቀረበው ሳምንታዊ ደሞዝ አነስተኛ ነው ብሎ እንደሚያምንም ተዘግቧል። ተጫዋቹ በግል ጥቅማጥቅም ዙሪያ ከስፔኑ ክለብ ጋር ከስምምነት መድረስ የሚችል ከሆነ በክለቦቹ መካከል ዙሪያ ነገሮች ውስብስብ ይሆናሉ ተብሎም እንደማይጠበቅ ነው እየተገለጸ የሚገኘው። ሪያል ቤቲስ በዚህ ክረምት ተጫዋቹን በቋሚነት ለማስፈረም የማይችል ከሆነ ዳግም በውሰት ውል ለማስፈረምም ሙከራ ለማድረግ ዝግጁ መሆኑ ተገልጿል። የቀድሞ የማንቸስተር ዩናይትድና የቼልሲ ተጫዋች ሁዋን ማታ እንዲህ ሲል ተናግሯል። በቀጣዩ ውድድር ዓመት ሁሉም ተጫዋቾች ምርጥ ብቃታቸውን እንደሚያሳዩና ክለቡን ወደሚገባው ቦታ ለመመለስ ጠንካራ አቅም እንደሚያሳዩ አምናለው። ያለፈው የውድድር ዓመት እጅግ ከባድ ነበር። ሁሉም ሰው ክለቡ ለዩሮፓ ሊግ ፍጻሜ ሲደርስ ደስተኛ ሆኖ ነበር። እኔም ፍጻሜውን ከአውስትራሊያ ሆኜ ተመልክቼ ነበር። እናም በውጤቱ እንደ ሁሉም የክለቡ ደጋፊዎች እጅጉን አዝኜ ነበር። ሆኖም አሁንም ቢሆን ቀጣይ የውድድር ዓመት የተሻለ እንደሚሆን ተስፋ አለኝ ሲል ተናግሯል። ቡድኑ ጥሩ ነው የሚል እምነት አለኝ። አሰልጣኙ ከጥቂት ጊዜያት በፊት ነበር ወደዚህ ክለብ የመጣው። እናም ነገሮችን ለመቀየር ትንሽ ጊዜ ይወስዳል። እናም ለእርሱ መልካሙን ሁሉ እመኝለታለሁ ሲል ስፔናዊ ተጫዋች ሁዋን ማታ ተናግሯል። የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ተጫዋቾቹ ወደ ልምምድ ከመመለሳቸው በፊት ማርከስ ራሽፎርድ፣ ጄደን ሳንቾና አሌሃንድሮ ገርናቾ እንዲሁም አንቶኒ እንዲሸጡ እንደሚፈልግ በይፋ አሳውቋል። እንግዲህ አሰልጣኝ ሩበን አሞሪም ወደ ካሪንግተን የልምምድ ማዕከል መመለሱ የሚታወቅ ጉዳይ ነው። ታዲያ አሁን ወደ ልምምድ ከመመለሳቸው በፊት እነዚህ ተጫዋቾች በአፋጣኝ መሸጥ እንዳለባቸው ነው አሰልጣኝ ሩበን አሞሪም ገለጹ የሚገኙት። እንግዲህ ማንቸስተር ዩናይትድ አሁን ያለበት ሁኔታ እጅግ አሳሳቢ የሚባል ነው። ምንም አይነት ተጫዋቾችን እስካሁን ድረስ ከማንቸስተር ዩናይትድ ሲሸጡ እያስተዋልን አይደለም። ማስፈረም የቻለው እንኳን ማቲያስ ኩንሃን ብቻ ነው። እንግዲህ አንድ ተጫዋች ብቻ ነው ማስፈረም የቻለው። ካሳለፈው የውድድር ዘመን አንጻር በርካታ ሽያጮችን ማድረግ ነበረበት። እሱ ብቻ አይደለም፣ ደግሞ አዳዲስ ተጫዋቾች ወደ ዩናይትድ መምጣት ነበረባቸው። ነገር ግን አሁን ባለው ነባራዊ ሁኔታ ምንም አይነት ተጫዋች ከማንቸስተር ዩናይትድ ሲሸጥ መመልከት አልቻልንም እና ዩናይትድ አሁንም ቢሆን ተጫዋቾችን ቶሎ በመሸጥ አዳዲስ ተጫዋቾች ወደ ኦልድ ትራፎርድ እንዲመጡ ማድረግ አለበት። አለበለዚያ ግን በቀጣዩም የውድድር ዘመን የከፋ ጊዜን እንዳያሳልፍ የብዙዎች ስጋት እንደሆነ ነው እየተነገረ የሚገኘው። የቀድሞ የቼልሲ ተጫዋች የነበረው ድሮግባ ስለ ብሪያን ምቤሞ እንዲህ ሲል ተናግሯል። ብዙ ሰዎች ይህንን መናገር ላይወዱት ይችላሉ። ሆኖም የፈለገውን ማሰብ ትችላለህ። ነገር ግን ከሳላ በኋላ በሊጉ ቀጣዩ የቀኝ መስመር ድንቅ ጨራሽ ተጫዋች ብሪያን ምቤሞ ነው። እሱ የተለየ አብሮ ወይም ቄንጥ አያሳይህም፣ አይጠቀምም። ግብ ሲያስቆጥር ጭፈራና ጩኸት አያበዛም። ትኩረቱ ግብ ማስቆጠር ላይ ብቻ ነው እና እሱን የሚያስፈርመው የትኛውን ቡድን የተረጋገጠ ውጤት በእጁ ይዟል ማለት ነው ሲል የቀድሞ የቼልሲ ተጫዋች የሆነው ኮትዲቫራዊ ተጫዋች ድሮግባ ተናግሯል። ማንቸስተር ዩናይትድ የጄደን ሳንቾን ዋጋ አሳውቋልና የተጫዋቹ ዋጋ 25 ሚሊዮን ፓውንድ እንደሆነና የትኛውም ክለብ ተጫዋቹን ፈልጎ ከመጣ 25 ሚሊዮን ፓውንድ መክፈል እንዳለበት ያሳወቀ ሲሆን እስካሁን ባለው ሁኔታ ጁቬንቱሶች በተጫዋቹ ላይ ፍላጎት ማሳየታቸው ይታወቃል። ከጁቬንቱስ በተጨማሪም ናፖሊም የተጫዋቹ ፈላጊ መሆኑ የሚታወቅ ጉዳይ ነው።
የቀድሞ የማንቸስተር ዩናይትድ ተጫዋች የነበረውን አንሄል ጎሜዝን ኦሎምፒክ ማርሴዎች ለማስፈረም ከስምምነት መድረሳቸው ታውቋል። አሁንም ቢሆን ማንቸስተር ዩናይትድ ተጫዋቹን ለማስፈረም ፍላጎት ነበረው። ነገር ግን ተጫዋቹ በፈረንሳይ መቆየትን ምርጫው እንዳደረገ ነው እየተገለጸ የሚገኘው። ከማንቸስተር ዩናይትድ በተጨማሪ ቶተንሃም ሆትስፐርና ዌስትሃም ዩናይትድ የተጫዋቹ ፈላጊ ነበሩ። ነገር ግን ተጫዋቹ በሊግ ዋን መቆየትን እንደወሰነ ነው የተገለጸው። የፊት መስመር አማራጭን በተመለከተ ማንቸስተር ዩናይትዶች አሁንም ቢሆን ሞይስ ኪንን የማስፈረም ፍላጎት እንዳላቸው ተገልጿል። የተጫዋቹ ዋጋ 45 ሚሊዮን ፓውንድ ሲሆን ታዲያ ማንቸስተር ዩናይትዶች ከፊዮሬንቲና ሞይስ ኪንን የማስፈረም ፍላጎት እንዳላቸው በይፋ ነው በዛሬው ዕለት ያሳወቁት። ከማንቸስተር ዩናይትድ በተጨማሪ ናፖሊ የተጫዋቹ ፈላጊ እንደሆነ ይታወቃል። ማንቸስተር ዩናይትዶች በፊት መስመር ተጫዋች list ኣቸው ውስጥ ሞይስ ኪንን እንዳካተቱት ነው እየተነገረው። ማንቸስተር ዩናይትድ እና ኤቨርተን በ5 ሚሊዮን ዩሮ ዊልፍሬድ ኒዲዲን ከሌስተር ሲቲ ለማስፈረም በመስራት ላይ እንደሆኑ ይታወቃል። ተጫዋቹ እንግዲህ ከሌስተር ሲቲ ጋር አብሮ ወደ ታችኛው ሊግ መውረዱ ይታወቃል። ታዲያ ማንቸስተር ዩናይትዶች በቅናሽ ዋጋ ተጫዋቹን የማስፈረም ፍላጎት እንዳላቸው ነው እየተገለጸው። የቀድሞ የብሬንትፎርድ ተጫዋች የሆነው ኢቫን ቶኒ ማንቸስተር ዩናይትድን መቀላቀል ፍላጎቱ እንደሆነ ታውቋል። በተለይም በእንግሊዙ ክለብ ብሬንትፎርድ ቤት እጅግ አስገራሚ እንቅስቃሴን ማሳየቱ የሚታወቅ ጉዳይ ነው። አሁን ታዲያ ተጫዋቹ እንዳሳወቀው ከሆነ ማንቸስተር ዩናይትድን መቀላቀል የመጀመሪያ ምርጫው እንደሆነ ተጫዋቹ አሳውቋል። በዚህ ዝውውር የሚገፉበት ከሆነ በቀላሉ ተጫዋቹን ያገኙታል ተብሎ ነው የሚጠበቀው። ውድ የማን ዩናይትድ ኢትዮ ፋንስ ተከታታዮች፣ በዛሬው ዕለት የወጡ ስፖርታዊ መረጃዎች እኚህን ይመስላሉ። በአዳዲስ መረጃዎች እስክንገናኝ ድረስ መልካም ውሎ ተመኘሁ። ውድ የማን ዩናይትድ ኢትዮ ፋንስ ተከታታዮች፣ በዛሬው ዕለት የወጡ ስፖርታዊ መረጃዎች እኚህን ይመስላሉ። በአዳዲስ መረጃዎች እስክንገናኝ ድረስ መልካም ውሎ ተመኘሁ።